የዓለማችን አስገራሚና ድንቃ ድንቅ ባንዲራዎች። ባንዲራ የአንድን ሀገር ባህል፣ እምነት፣ እሴትና ሕዝቦች የሚወክል ክብር ያለው መገለጫ ነው። ስለዚህ አንድን ሕዝብ በደንብ ሊገልጽ የሚችል መወከያ ማግኘት ደግሞ በጣም አስፈላጊው ነገር ነው። አንድን ባንዲራ ምርጥ ባንዲራ የሚያደርገው ነገር ምንድን ነው? ለእናንተ ምርጡ ባንዲራ ምን አይነት ባንዲራ ነው? በዓለም አቀፍ ደረጃ አምስት ምርጥ መሰረታዊ የሆኑ የባንዲራ ዲዛይን መርሆች አሉ። አንደኛው ቀለል ያለ ባንዲራ መሆኑ ነው። ግራ አጋቢ ዲዛይኖችና አወዛጋቢ ምልክቶችን መጠቀም አያስፈልግም። ሕፃናት እንኳን በቀላሉ ሊስሉት የሚችሉ አይነት መሆን አለበት። ይህ የባንዲራ ፍቅር እያጎለበቱ እንዲያድጉ ይረዳቸዋል። ሁለተኛው ደግሞ ቀለል ያሉ ሲምቦሎችን ወይንም አርማዎችን መጠቀም ነው። ሕዝቦችን ሊገልጽ የሚችል ቀላል ምልክቶችን ማስቀመጥ ያስፈልጋል። ውስብስብና ምኑም የማይያዝ ባንዲራ ሳቢነቱ ያጠራጥራል። ሶስተኛው ታዋቂ የሆኑ ከሶስት ያልበለጡ መሰረታዊ ቀለሞችን መጠቀም ነው። ቀይ፣ ሰማያዊ፣ ነጭ፣ አረንጓዴ፣ ቢጫና ጥቁር መሰረታዊ ቀለሞች ናቸው። ከነዚህ ውስጥ ሶስት ቀለሞችን መጠቀም በቀላሉ ባንዲራው እንዲታወቅ ይረዳል። አራተኛ ፊደሎችን ወይንም ማህተሞችን አለመጠቀም። ከሩቅ ሲታይ ግራ የሚያጋባ ጽሑፍ፣ ምንም የማይታወቅ ማህተም መጠቀም አያስፈልግም። ካልተነበበ ምን ጥቅም አለው? አምስተኛው ለየት ብሎ መገኘት ነው። የራስን ባንዲራ መፍጠር። ከሌላው መቅዳት ቢያስፈልግም ለየት ማድረግ ተገቢ ነው። ቢሆንም ባንዲራው ሲታይ ማንም ሰው በቀላሉ ሊያውቀው የሚገባ መሆን አለበት። የባንዲራዎች መርህ ይህ ብቻ ነው ማለት አይደለም። የፈለገ ሰው ከዚህ ወጣ ያለ መርህን መጠቀም ይችላል። ነገር ግን በዓለም አቀፍ ደረጃ እኚህ ነጥቦች ምርጥ የሚባል ባንዲራ መገለጫዎች ናቸው። በዓለማችን ላይ ከሚገኙ በርካታ ሀገራት ውስጥ ባንዲራቸውን ለየት ባለ መልኩ ያስቀመጡ ሀገሮች አሉ። በዛሬው ዝግጅታችን ውስጥም አስገራሚ የሆኑ የባንዲራዎችን እውነታ እናቀርባለን። ፕሮግራማችንን ከመጀመራችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ አባላችን እንድትሆኑ እንጋብዛለን። ዓለም ላይ ካሉ ባንዲራዎች ምርጥ ዲዛይነር የፈጠረው ባንዲራ የኢስቶኒያ ነው ቢባል ማጋነን አይሆንብንም። ሲታይ ምንም የማይስቡ ሶስት አግድም የተሰመሩ ቀለማት ያለው ባንዲራ ነው። ነገር ግን ቀለሞቹ የሚወክሉትን ነገሮች ስናይ በጣሙን እንገረማለን። የባንዲራው ቀለማት ሀገሪቷ በበጋ ጊዜ የምትላበሰውን መልክዓ ምድር የሚወክል ነው። ከላይ ሰማያዊ፣ መሃል ላይ ጥቁር እንዲሁም ከስር ደግሞ ነጭ ነው። ከስር ያለው ነጭ በበጋ የሚጥለውን በረዶ የሚወክል ነው። ልክ መሬት ላይ ሆናችሁ በረዶውን ከኢስቶኒያ የጥቁር ደንና ሰማይ ጋር አንድ ላይ ፎቶ ስታነሱ የኢስቶኒያን ባንዲራ ታገኛላችሁ። መሃል ላይ ያለው ጥቁር ደኑን፣ ከላይ ያለው ሰማያዊ ደግሞ ሰማዩን ይወክላል። ዩክሬንም ተመሳሳይ ዲዛይን ትጠቀማለች። በስንዴ ምርቷ የምትታወቀው ዩክሬን ከስር የስንዴ ማሳን የሚወክል ቢጫ ቀለም፣ ከላይ ደግሞ ሰማይን የሚወክል ሰማያዊ ቀለም ያለው ባንዲራ ባለቤት ናት። ከባንዲራ ቅርጽ ጋር በተያያዘ ሁሉም ሀገራት ማለት በሚቻል መልኩ አራት ማዕዘን ያለውን ቅርጽ ይጠቀማሉ። በአብዛኛው 2 በ3 የሆነን ባንዲራ የግላቸው አድርገዋል። ነገር ግን ከዚህ ወጣ ባለ መልኩ ሁለት ሀገራት square ወይንም አራቱም ማዕዘን እኩል የሆነን ባንዲራ ይጠቀማሉ። እነሱም ስዊዘርላንድ እና ቫቲካን ናቸው። አንዲት ሀገር ግን ከሁሉም ሀገራት ለመለየት ነው መሰለኝ ከአራት ማዕዘንም ከ square ም በተለየ መልኩ ያለን ባንዲራ ትጠቀማለች። እሷም ኔፓል ናት። ኔፓል ሁለት ወደ ጎን የተኙ ሶስት ማዕዘናትን ነው የባንዲራዋ ቅርጽ ያደረገችው። እነዚህ ሁለት ቅርጾች የዓለማችንን ረጅሙንና በሀገሪቱ የሚገኘውን የኤቨረስት ተራራን የሚወክሉ ሲሆን በባንዲራው ላይ የሚገኙ ፀሐይና ጨረቃ ደግሞ የሀገሪቱን ዕድሜ ይወክላል ይባላል። ፀሐይና ጨረቃ እስካሉ ድረስ ኔፓልም ትኖራለች የሚል አገላለጽን ይወክላል። የፊሊፒን ባንዲራ ጊዜን ጠብቆ ይገለባበጣል። ባንዲራው ከላይ ሰማያዊ ከስር ደግሞ ቀይ ቀለም ያለው ሲሆን በምስሉ ላይ እንደምታዩት በጎን በኩል ደግሞ ሶስት ማዕዘን ቢጫ ቀለም አለው። በሰላሙ ጊዜ ሰማያዊው ከላይ የሚሆን ሲሆን ሀገሪቱ ጦርነት ውስጥ ስትገባ ደግሞ ከስር ያለው ቀይ ወደ ላይ ወጥቶ ሰማያዊ ወደ ታች ይወርዳል። ሰማያዊው ሰላምን፣ እውነትንና ፍትህን ይወክላል። ቀዩ ደግሞ የሀገር ወዳድነትንና ጀግንነት መገለጫ ነው። መሰረታዊ የሆኑ ቀለማትን በማካተት የደቡብ አፍሪካ ባንዲራ ልዩ ባንዲራ ነው። ቀይ፣ ነጭ፣ ሰማያዊ፣ አረንጓዴ፣ ቢጫና ጥቁር ቀለሞችን አካቷል። የቤሊዝ ባንዲራ ግን ግራ የሚያጋባ ቀለም ነው ያለው። ሁኔታው ራሱ ግራ ያጋባል። በመግቢያው ላይ የገለጽነውን መሰረታዊ አምስት መርሆዎች ውስጥ ሶስቱን ጥሷል። አራት አይነት ሰማያዊ፣ ሶስት አይነት አረንጓዴ በባንዲራው ላይ ተካቷል። በተጨማሪም የቤሊዝ ባንዲራ የሰዎችን ምስል በማካተትም ልዩ የሆነ ባንዲራ ነው።
ዶሚኒካ ከስድስቱ መሰረታዊ ቀለሞች በተጨማሪ ሐምራዊ ቀለም ያላትን ወፍ በመጨመር የቀለም ብዛቱን 7 አድርሳለች። የዶሚኒካ ባንዲራ ሐምራዊ color ን በማካተትም ብቸኛው ባንዲራ ነው። ጀማይካ ደግሞ ሀገራት በሰፊው የተጠቀሙትን ነጭ፣ ቀይ አሊያም ሰማያዊ ቀለም በመተው ብቸኛዋ ሀገር ናት። አረንጓዴ፣ ጥቁርና ቢጫ ቀለሞችን ብቻ በባንዲራዋ ተጠቅማለች። ቻድና ሮማንያ ደግሞ ተመሳሳይ ቀለም ያለውን ባንዲራ በመጠቀም ይታወቃሉ። የቀለማቱ አቀማመጥም ተመሳሳይ ነው። ሮማንያ ከ1867 ጀምሮ ስትጠቀምበት የነበረ ሲሆን ቻድ ግን በቅርቡ ነው ባንዲራውን መጠቀም የጀመረችው። የአንዶራ ባንዲራም ከነዚህ ባንዲራ ጋር ተመሳሳይ ነው። ነገር ግን አንዶራ መሃሉ ላይ አርማ አድርጋበታለች። ሞናኮና ኢንዶኔዥያም ተመሳሳይ ባንዲራን ነው የሚጠቀሙት። ከላይ ቀይ፣ ከስር ደግሞ ነጭ። ሞናኮ ከ1881 ጀምራ ስትጠቀም የቆየች ሲሆን ኢንዶኔዥያ ደግሞ በ1945 ነው ነፃነቷን ስታገኝ ያጸደቀችው። የሲንጋፖር ባንዲራም ከዚሁ ጋር ተቀራራቢ ነው። ሲንጋፖር ግን ቀዩ ላይ ኮከብና ጨረቃን በመጨመር ለየት ለማለት ሞክራለች። ይህን ቀለም ሙሉ በሙሉ ስንገለብጠው ደግሞ የፖላንድን ባንዲራ እናገኛለን። ሄይቲና ሌችተንስታይንም ተመሳሳይ የባንዲራ ቀለም የሚጠቀሙ ሀገራት ናቸው። ከላይ ሰማያዊ፣ ከስር ደግሞ ቀይ። ሌችተንስታይን ለየት ለማለት ከላይ የዘውድ ምልክት የጨመረችበት ሲሆን ሄይቲም አርማዋን መሃል ላይ አስገብታለች። የተለያዩ ሀገራት ባንዲራቸውን ከሚቀርቡት ሀገር ላይ ኮርጀዋል። ለምሳሌ አብዛኛው የአረብ ሀገራት አራት ተመሳሳይ የሆነ ቀለምን ይጠቀማሉ። ቀይ፣ ነጭ፣ ጥቁርና አረንጓዴ። ይህ ቀለም የፓን አረብ ቀለም በመባል ይታወቃል። ይህም በ1916 ከፈነዳው የአረብ ሀገራት አብዮት ጋር ተያያዥነት አለው። የባልካን ሀገራት ደግሞ የፓን ስላቪክ ቀለም የሚባለውን ነጭ፣ ሰማያዊና ቀይ ቀለም ይጠቀማሉ። እነዚህ ሀገራት ባንዲራቸውን ከራሽያ ነው የወሰዱት። ሰርቢያ፣ ቼክ ሪፐብሊክና ክሮሺያ ሁነኛ ማሳያ ናቸው። በርካታ የአፍሪካ ሀገራት ደግሞ ከሀገራችን ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ቀለምን ወስደዋል። የነጻነት፣ ጀግንነትና አልሸነፍ ባይነት ተምሳሌት የሆነችው ሀገራችን ኢትዮጵያን ፈለጋቸው በማድረግ ይህን ቀለም በርካታ የአፍሪካ ሀገራት ተጠቅመውታል። ከአፍሪካ ላይቤሪያ የአሜሪካን ባንዲራ ቀለማትን ሙሉ በሙሉ የወረሰች ሀገር ናት። ከአሜሪካ በተመለሱ ጥቁሮች የተመሰረተችው ላይቤሪያ የኮከቦችን ቁጥር ቀንሳ አንድ ብቻ በማድረግ የአሜሪካን ባንዲራ ሙሉ ለሙሉ ተጠቅማለች። የዓለማችን ዕድሜ ጠገቡ ባንዲራ ደግሞ የዴንማርክ ባንዲራ ነው። በ Guinness Books of Records ላይ ረጅም ዕድሜ ያለው ባንዲራ ተብሎ ተመዝግቧል። የዴንማርክ ባንዲራ ሁለት ቀለማትን ያካተተ ነው። ቀይ ቀለም ላይ የኖርዲክ መስቀል በነጭ ተሰምሮበታል። ይህ የኖርዲክ መስቀል በአሁኑ ሰዓት አምስት ሀገራት ይጠቀሙታል። አይስላንድ፣ ኖርዌይ፣ ስዊድን፣ ፊንላንድ እና ዴንማርክ ናቸው። ከነዚህ ባንዲራዎች ውስጥ ግን የኖርዌይ ባንዲራ ለየት ያለ ነው። የኖርዌይን ባንዲራ የተለያዩ ቦታዎች በመጠቀም የበርካታ ሀገራትን ባንዲራ ማግኘት እንችላለን። ቆይ ላብራራላችሁ። ከላይ በኩል ወደ ታች የተሰመረውን ሰማያዊ፣ ነጭና ቀይ ቀለሞችን በመውሰድ የፈረንሳይን ባንዲራ እናገኛለን። በተቃራኒው አግድም ከተሰመረው ደግሞ የሆላንድን ባንዲራ እናገኛለን። የኢንዶኔዥያና ሞናኮን ባንዲራም እዚሁ ላይ መስራት እንችላለን። ከታች ደግሞ የፖላንድን ባንዲራ እናገኛለን። እንዲሁም መሃሉን ተጠቅመን የፊንላንድን ባንዲራ መስራት እንችላለን። በስተመጨረሻም የታይላንድን ባንዲራም በዚህ መልኩ በሚገርም ሁኔታ እዚሁ ባንዲራ ላይ እናገኛለን። የስምንት ሀገራትን ባንዲራ በአንድ ሀገር ባንዲራ ላይ ማለት ነው። የዛሬውን በዚሁ አገባደናል። ቸር እንሰንብት።